ይሄንን ወር የኢትዮጵያ ቤተ ክርስቲያን መጨረሻ ላይ 13ኛ ወር ሆኖ እንዲቆጠር የተረፉትን ጥቃቅን የሚባሉ ደቂቃዎችን፣ የደቂቃ ሽርፍራፊዎችን፣ ቅጽበቶችን፣ ኬክሮሶችን፣ ካልኢት ሳልሲት እያለች በባሕረ ሐሳብ ትምህርት የምንማረውን እነሱን ሁሉ ሰብስባ 5 ቀን፣ 4 ቀን፣ 6 ቀን አድርጋ 13ኛ ወር ስታደርግ ቤተ ክርስቲያን ምን ያክል ጠንቃቃ እንደሆነች አስረዳ። ዘመን ሀብት ነው፣ ዕድሜ ሀብት ነው። ሕዝቅያስ 15 ዓመት ያክል የተጨመረለት ፊቱን ወደ ግድግዳው አዙሮ ስለጸለየ፣ እግዚአብሔርን ማረኝ ይቅር በለኝ ስላለ፣ ይሄንን በገንዘብ የሚገኝ የማይገኝ ሀብቱን ሁሉ ሰጥቶ ሊያገኘው የማይችል 15 ዓመት ያክል ለንስሐ የሚሆን ዘመን፣ ዘመኑ ካለቀ በኋላ እግዚአብሔር አምላካችን ለንጉሡ ለሕዝቅያስ ጨመረለት ማለት ነው። ክብር ለስሙ ይሁንልን። ለድንግል ማርያም የሚዘመረው ለሌሎች ቅዱሳን ሊዘመር አይችልም። ለድንግል ማርያም እጅ፣ ለድንግል ማርያም እግር፣ ለድንግል ማርያም ሕዋሳት የሚሰጠው ሰላምታ ለሌሎች ቅዱሳን አካል ሕዋሳት ሊሰጥ አይችልም። የአብርሃም አካል ከድንግል ማርያም አካል ይለያል። የድንግል ማርያም ማህፀኗ አካላዊ ቃል 9 ወር ከ5 ቀን የተኛበት የከተመበት ነው። የድንግል ማርያም ጡት አካላዊ ቃል እየጠባው በስጋ ያደገ ነው። የድንግል ማርያም ጀርባ ከኪሩቤል ጀርባ የሚበልጥ፣ ኪሩቤል የሚፈሩትን 3 ዓመት ከመንፈቅ ያዘለ ቅዱስ ጀርባ፣ ምሳሌ የሌለው አካል ነው የድንግል ማርያም አካል። የሌሎቹ ቅዱሳን ግን ከዚህ ይለያል። የእሷ ልዩ ነው፣ መጽነሷም ልዩ ነው፣ መውለዷም ልዩ ነው። ጎርጎርዮስ የሚባለው አባት ኢታስተማስሉኬ ጽንሳ ለእግዝእትነ ማርያም ከመ ኩሎን አንስት ይላል። የድንግል ማርያምን መውለድ እንደ ሌሎች ሴቶች መውለድ ነው አትበሉ። የድንግል ማርያምንም መጽነስ እንደ ሌሎች ሴቶች መጽነስ ነው አትበሉ። እሷ ስትወልድ ሴቶች የሚሰማቸው ሳይሰማት ወልደዋለች። እሱም ከእርሷ ሲወለድ ሕፃናት ሲወለዱ የሚሰማቸው ሳይሰማው ተወልዷልና ይላል። እስኪ የሀብታት ሁሉ መገኛ በሉ። የሀብታት ሁሉ መገኛ የምን መገኛ? የሀብታት ሁሉ ምን መገኛ? ቤተ ክርስቲያንን ነው ኤራቅሊስ የሚባለው የቤተ ክርስቲያን አባት የተናገረው። ኤራቅሊስ ማለት ለእናንተ ለብዙዎቻችሁ አዲስ ሊሆን ይችላል ስሙ ማለት ነው። ነገር ግን ንስጥሮስ የሚባለው ታላቅ መናፍቅ በተነሳበት ዘመን እግዚአብሔር ምዕመናንን ያጽናናበት ዘንድ ያስነሳው ታላቅ የቤተ ክርስቲያናችን አባት ነው። ስሙም ኤራቅሊስ ይባላል። እሱም ንስጥሮስ በድንግል ማርያም ላይ የተፈጸመውን ድንቅ የሚያሰኝ የአምላክን ሰው የመሆን ምስጢር ክዶ ኢየሱስ ክርስቶስን ሰው ብቻ በማለት ድንግል ማርያምንም የአምላክ እናት ሳይሆን የሰው እናት ከተርታ ሴቶች መካከል እንዳንዷ አድርጎ ለመቁጠር በተነሳበት ዘመን እግዚአብሔር ምዕመናንን ለማጽናናት ያስነሳው አባት ነው። እግዚአብሔር ለምዕመናን አባትን አያሳጣም። ምዕመናን በተራቡበት ዘመን ምዕመናንን የሚመግብ መምህር እግዚአብሔር በዘመናት አሳጥቶ አያውቅም። እስራኤልም እንደዚሁ በጣዖት አምልኮ በነበሩበት ዘመን ኤልያስን አስነስቶላቸዋል። የአብድዩ ሚስት መጽሐፈ ነገሥት ካልዕ እንደምናነበው ተርባ ልጆቿም ተቸግረው በነበረበት ዘመን ጥቂቱን ዘይት አበርክቶ ቤቷን በበረከት የሚሞላ ነቢዩ ኤልሳዕን አስነስቶላታል። የኢያሪኮ ሰዎች የከተማቸው ውሃ መሮባቸው መርዝ ሆኖባቸው በደዌ ሳሉ የመረረውን ውሃ የሚያጣፍጥ፣ መርዛማውን ውሃ የሕይወት ውሃ የሚያደርግ ነቢዩ ኤልሳዕን አስነስቶላቸዋል። ስለዚህ ምዕመናን፣ እግዚአብሔር በደከምንበት ወቅት የሚያበረቱ ሰዎችን አያሳጣንም። በተራብንበትም ወቅት እግዚአብሔር ልጆቹን የሚያጠግቡ መምህራንን ያስነሳል። ኤራቅሊስ የሚባለውም አባት በዚያን ዘመን ለነበሩ ምዕመናን መሪ፣ ሃይማኖታቸውን አጽኚ፣ ልቡናቸውን ብሩህ አድራጊ ሆኖ የተላከ፣ እግዚአብሔር በቅዱስ መንፈሱ እያገዘው ሃይማኖትን የሚያስተምር አባት ነው። በረከቱ በሁላችን ይደርብን። እሱ ስለ ቤተ ክርስቲያን ሲናገር መዝገበ ሀብታት፣ የሀብታት ሁሉ መገኛ፣ መሰብሰቢያ፣ መከማቻ ይላታል ቤተ ክርስቲያን። ዛሬ ያለንበት ወር ጳጉሜን 1 ላይ እንገኛለን። ይቺ ወር በሌሎች ዓለማት የሌለች በእኛ ሀገር ብቻ 13ኛ ሆና እንድትቆጠር ያደረገች የሀብታት ሁሉ መገኛ የሆነች ቅድስት ቤተ ክርስቲያናችን ናት። ቤተ ክርስቲያናችንን እስከ ዓለም ፍጻሜ በቸርነቱ ይጠብቅልን። ለዚያኛው መናፍቅ ሲመልስለት ያኛው መናፍቅ ቃል ከሰማይ ወርዶ ከድንግል ማርያም ሥጋን አልተዋሃደም ይል ነበር። ኤራቅሊስ ግን እንዘ ሀሎ ውስተ ሕፅነ አቡሁ ተጸውረ ውስተ ከርሠ እሙ ድንግል፣ በአባቱ ዕሪና ሳለ ከላይ ሳይለይ በእናቱ ማኅፀንም በዚህ ዓለም ተወስኖ ይታይ ነበር ብሎ ይመልስለታል። ወእንዘ ሀሎ ውስተ ሕፅነ እሙ ያንሶሱ በክነፈ እሳት ነፋስ ወይሰግዱ ሎቱ መላእክት። በእናቱም ጭን ኢየሱስ ክርስቶስ አካላዊ ቃል በሥጋ እናቱ ታቅፈው ሳለ፣ በእናቱ ክንድ ታቅፎ ሳለ በነፋስ ክንፍ በዓለም ይመላለስ ነበር ብሎ በዚያ ሳለ በድንግል ማርያም ማኅፀን ነበር አለ። በዚህ በድንግል ማርያም እቅፍ ተይዞ በዓለም ምሉእ ነው። ስለዚህ ኢየሱስ ክርስቶስ ፍጹም ሰው ነው፣ ፍጹም አምላክ ነው ብሎ ይመልስለታል ማለት ነው። ወእንዘ ይነብር ምስለ መጸብሓን ኢክህሉ ኪሩቤል የሐውጽዎ። ከቀራጮችም ጋር ኢየሱስ ክርስቶስ ተቀምጦ ለምሳ ተቀምጦ ሳለ በአምላክነቱ ግን ኪሩቤልና ሱራፌል ከግርማው የተነሳ እርሱን ማየት አይቻላቸውም ብሎ የክርስቶስን ፍጹም ጌትነቱን ፍጹም ሰውነቱን በወቅቱ ለተነሳው መናፍቅ ሲመልስ የኖረ አባት ነው ኤራቅሊስ። ስለዚህ የሀብታት ሁሉ መገኛ ብሎ ያስተማረበትን አጠር አድርገን እናያለን። ይሄ ዘመን የሚባለው በተለይ ጳጉሜን የሚባለው በሰፊው ሰሞኑን ትማራላችሁ። የዘመንን ቃል ኪዳን በመጀመሪያ አባታችን አዳም ዘመን ተሰጥቶት በዚህ ዓለም ለብዙ ዘመን ኖሮ እንደ ሰው አርፏል። ሌሎቹ ልጆቹ በተሰጣቸው ዘመን ኖረው አልፈዋል። ኖህ የሚባለው ሰው በተነሳ ጊዜ ግን ዓለም እንደ አዲስ ኖራለች፣ ጀምራለች። የነበሩት ሁሉ ጠፍተው እንደገና ስምንት ሰዎች ብቻ ቀርተው ሕይወት ከስምንት ሰዎች በኋላ እንዲቀጥል ሆኗል ማለት ነው። በዚህ ጊዜ ጌታ የጥፋት ውሃ ካለፈ በኋላ ለኖህና እስከሱ ስምንት ለሚሆኑት ቤተሰቦቹ በመርከቡ ውስጥ ሳሉ እንደዚህ የሚል የዘመንን ኪዳን ነገራቸው። በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋርጥም ብሎ የዘመንን ቃል ኪዳን ነገራቸው ማለት ነው። ክረምቱና በጋው፣ ብርዱና ሙቀቱ፣ ቀኑና ሌሊቱ ከዚህ በኋላ አያቋርጥም፣ መኖራችሁ በምድር ላይ ይቀጥላል ብሎ የመኖርን ኪዳን የዘመንን ኪዳን እግዚአብሔር በቸርነቱ ለኖህ ሰጠው ማለት ነው። ኖህ ይሄንን ኪዳን የመኖሩን ኪዳን የዘመኑን ኪዳን የሰማው ከጥፋት ውሃ በዳነባት በመርከቡ ውስጥ ሆኖ እንደሆነ ሁሉ ዛሬም በቤተ ክርስቲያን የኖህ መርከብ ምሳሌዋ የሆነችላት ቅድስት ቤተ ክርስቲያናችን የዘመንን ኪዳን ታስተምረናለች ማለት ነው። የዘመንን ኪዳን ታሰማናለች ማለት ነው። ስለዚህ ነው አሁንም መጽሐፍ ሲናገር ወህዬ ሀሎ ምሳያት ዘቤተ ክርስቲያን ዘያብዕል፣ በቤተ ክርስቲያን ምዕመናን የሚከብሩበት ገበያ አለ። ገበያው እንደዚህ ዓለም ያለ ገበያ አይደለም። ሕይወትን የሚያገኙበት ነው። ዘመኑ ላጠረበት ዘመኑ የሚረዝምበት ነው ብሎ መጽሐፍ ይናገራል። በዚህ ዓለም የሚጠፋ ቁስ የሚገዙበት ገበያ ሞልቷል አለም። ዘመንን የሚገዙበት ገበያ ግን የለም። እድሜው ላጠረበት ሰው እድሜን የሚገዙበት ገበያ ግን የለም። ዘመንን የምንገዛባት ገበያ ቤተ ክርስቲያን ብቻ ናት። ስለዚህ በቤተ ክርስቲያን ታላቅ ገበያ አለ። ምን? ዘመንን የምንገዛበት ገበያ። ዘመን ምንድን ነው? ክረምቱና በጋው፣ ቀንና ሌሊቱ፣ የብርዱና የሙቀት ወቅት ተጠቅሎ ዘመን ይባላል። ሰው በዚህ ወቅት ትሩፋት ሰርቶ እግዚአብሔርን አገልግሎ ያኛውን ዓለም የሚወርስበትን የመዳኑን ምክንያት ያገኛል ማለት ነው። ስለዚህ ዘመን ትልቅ ነገር ነው። በዘመን ተጠመቅን፣ በዘመን አመንን፣ በዘመን ገዳም ሄድን፣ በዘመን ብዙ ነገሮችን አደረግን። ዘመናቸውን ይህንን ሳያደርጉ የፈጸሙ ሰዎች አሁንም በቤተ ክርስቲያን ውስጥ ይሄንን ዘመን ያገኛሉ ማለት ነው። እየሰማችሁ ነው? ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በመጽሐፈ ኢሳይያስ ምዕራፍ 38 ላይ እንዲህ የሚል ቃል ተጽፏል። ወበውእቱ መዋዕል ደወየ ሕዝቅያስ ንጉሥ ይላል። በዚያን ዘመን የሁለቱ ነገድ ንጉሥ ሕዝቅያስ ታመመ፣ ወበጽሐ እስከ ለሞት፣ ለሞትም ደረሰ ይላል። እየሰማችሁ ነው? የዚያን ዘመን ንጉሥ ሕዝቅያስ ለሞት የሚያበቃ ደዌ አገኘው ይላል ኢሳይያስ። ኋላ ነቢዩ ኢሳይያስ ሄደና ሕዝቅያስን ተናገረው። አንተ ትሞታለህ እንጂ አትድንምና ቤትህን አበጃጅ አለው። ይሄ ቃል አያስፈራም ምዕመናን? የታመመን ሰው እግዚአብሔር ይማርህ፣ አይዞ ትድናለህ፣ ይሄ ቀላል ነው፣ እነገሌም እኮ ታመው ድነዋል ብለው ያጽናኑታል እንጂ ትሞታለህ እንጂ አትድንም ተብሎ ይነገራል? እንደዚያ ይባላል? ይባላል አይባልም። ነቢዩ ኢሳይያስ ግን በወቅቱ ሕዝቅያስ የታመመው ኃጢአት ሰርቶ ነበር። የሰማችሁ ነው። በዚያን ዘመን ነቢዩ ኢሳይያስ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ ትንቢት ተናገረ። እነዚያ የሐሰት መምህራን መጡና ንጉሡ ሕዝቅያስን እንዲህ አሉት። ሕዝቅያስ አሉት፣ አቤት ይላል። ነቢዩ እኮ አንድ ትንቢት ስለ አንተ ተናግሯል፣ አንተ ግን ልብ አላልከውም አሉት። ምንድን ነው እስኪ ንገሩኝ አላቸው። በድንግልና ጸንሳ በድንግልና ትወልዳለች ተብላ የተነገረላት ኢየሩሳሌም ናት። በድንግልና ተጸንሶ የሚወለደው የተባልክ ደግሞ አንተ ነህ። ወልድ የተባልክ አንተ ነህ። ድንግል የተባለች ኢየሩሳሌም ናት። ኢየሩሳሌምንም ድንግል ብሎ ነቢዩ የተናገረው የአሕዛብ አለንጋቸው አልጮኸባትም፣ ወራሪዎች አልወረሯትም። ስለዚህ አሕዛብ ያልገቡባት ከተማ ስለሆነች ኢየሩሳሌም ድንግል ተብላለች። የኢየሩሳሌም ወንድ ልጅ የተባልክ በድንግልና ወለደችው የተባልክ አንተ ነህ ብለው የድንግል ማርያምን ለቦታዋ ለኢየሩሳሌም የኢየሱስ ክርስቶስን ደግሞ ለሕዝቅያስ ሰጥተው የሐሰት መምህራን ተርጉመው ነገሩት ይላል። እየሰማችሁ ነው። በዚህ ጊዜ ሕዝቅያስ የትንቢቱን ተናጋሪ እውነተኛውን መምህር ኢሳይያስን ልጠይቅ ሳይል እውነታችሁን ነው እሆን ይሆናል አለ።
አስቸጋሪ ነው። በዚህ ጊዜ ልቡን ወግቶ ያዘው ይላል። ይሄን የተመኘበትን ይሄን የተቀበለበትን ልቡን ወግቶ ያዘው፣ ታመመ። ከዚያን በኋላ ለሞት የሚያደርስ በሽታ በሕዝቅያስ ላይ አደረበት። ኢሳይያስም መጣ፣ የአሞጽ ልጅ ኢሳይያስ ወደ እርሱም መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው ይላል። ለምን? የሐሰት መምህራን የሚያስተምሩትን ትምህርት መቀበል አይገባም። የሐሰት መምህራን ምዕራፍ ቁጥር ሊጠቅሱ ይችላሉ፣ ሚስጥሩን ግን ያጣምሙታል። እንደዚህ እያደረጉ ማለት ነው። የድንግል ማርያም ለኢየሩሳሌም ሊሰጥ አይችልም። የኢየሱስ ክርስቶስም ለሕዝቅያስ ሊሰጥ አይችልም። የእሷ ልዩ ነው፣ መጽነሷም ልዩ ነው፣ መውለዷም ልዩ ነው። ጎርጎርዮስ የሚባለው አባት ኢታስተማስሉኬ ጽንሳ ለእግዝእትነ ማርያም ከመ ኩሎን አንስት ይላል። የድንግል ማርያምን መውለድ እንደ ሌሎች ሴቶች መውለድ ነው አትበሉ። የድንግል ማርያምን መጽነስ እንደ ሌሎች ሴቶች መጽነስ ነው አትበሉ። እሷ ስትወልድ ሴቶች የሚሰማቸው ሳይሰማት ወልደዋለች። እሱም ከእርሷ ሲወለድ ሕፃናት ሲወለዱ የሚሰማቸው ሳይሰማው ተወልዷልና ይላል። ኢየሱስ ክርስቶስ ሰው ሆነ ስንል፣ ሕፃን ሆነ ስንል ሕፃናትን የሚመስልበት አለ፣ ከሕፃናትም የሚበልጥበት አለ። ይህንን ጠንቅቃችሁ ልታውቁ ይገባል ምዕመናን። አባ ጊዮርጊስ ዘጋስጫ ይህንን ስለሚናገር ነው። ፈድፈዶሙ ለሕፃናት በተወልዶ ዘበድንግልና፣ ሕፃናትን በድንግልና ተጸንሶ በድንግልና በመወለድ ኢየሱስ ክርስቶስ ይበልጣቸዋል። እንደ ሕፃናት በእናቱ እቅፍ ክንድ በመታቀፍ ደግሞ አይበልጣቸውም። ከድንግል ወተትን በማስገኘት ሕፃናትን ይበልጣቸዋል። ወተት ስጡኝ፣ ምግብ ስጡኝ እያለ እንደ ሕፃናት በማልቀስ በመለመኑ ደግሞ ሕፃናትን ይመስላቸዋል፣ አይበልጣቸውም ማለት ነው። ስለዚህ የአንዱ ለአንዱ አይሆንም። የነገረ ማርያም ትምህርት ለነገረ አርሴማ አይሆንም። ብዙዎቻችሁ ይሄንን ታደባልቃላችሁ። በሊቃውንቱም አንዳንድ ጊዜ ጊዜ ዕረፍታ ለአርሴማ ወረደ ወልድ እምዲበ ልዕልና ይባላል። የብዙ ሊቃውንት ስለሌሉ እንተወው። ለድንግል ማርያም የሚዘመረው ለሌሎች ቅዱሳን ሊዘመር አይችልም። ለድንግል ማርያም እጅ፣ ለድንግል ማርያም እግር፣ ለድንግል ማርያም ሕዋሳት የሚሰጠው ሰላምታ ለሌሎች ቅዱሳን አካል ሕዋሳት ሊሰጥ አይችልም። የአብርሃም አካል ከድንግል ማርያም አካል ይለያል። የድንግል ማርያም ማህፀኗ አካላዊ ቃል 9 ወር ከ5 ቀን የተኛበት የከተመበት ነው። የድንግል ማርያም ጡት አካላዊ ቃል እየጠባው በስጋ ያደገ ነው። የድንግል ማርያም ጀርባ ከኪሩቤል ጀርባ የሚበልጥ፣ ኪሩቤል የሚፈሩትን 3 ዓመት ከመንፈቅ ያዘለ ቅዱስ ጀርባ ምሳሌ የሌለው አካል ነው የድንግል ማርያም አካል። የሌሎቹ ቅዱሳን ግን ከዚህ ይለያል። ስለዚህ ሕዝቅያስ የሕመሙ ምንጭ የድንግል ማርያምን ለኢየሩሳሌም ሰጥተው ሲተረጉሙለት ተቀበለ። እንዳትቀበሉ ምዕመናን ለማለት ነው። በዚህ ጊዜ ምን አደረገ ታዲያ ሕዝቅያስ? ዕድሜህ አጥሯል፣ ዘመንህ አልቋል ሲባል ምን አደረገ? ፊቱን ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ ይላል። ፊቱን ወደ የት መልሶ? አይሰማኝም። ፊቱን ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ ይላል። አለቀሰ። ይቅር በለኝ አለ ወደ ግድግዳው መልሶ። አዎ ታሟላ። የታመመ ሰው በአልጋ ያለ ሰው ወደ ቤተ እግዚአብሔር መሄድ አይችልም። የእስራኤላውያን ቤተ መቅደሳቸው ደግሞ እርከን እርከን ያለው ስለሆነ ደህነኛ ሰው ካልሆነ በቀር ሊወጣው አይችልም። ስለዚህ ፊቱን ወደ ግድግዳው መለሰ። ሊቃውንት ይችን ሲያብራሩ ግድግዳ ጽኑ ነው። ግድግዳ አረፍት ማለት ነው፣ ግንብ ማለት ነው። እሱ ከጠላት ይጠብቃል፣ ይሸፍናል፣ ይጋርዳል፣ ቤት ይሆናል። ቤተ ክርስቲያንም እንደዚያ ናት። ግድግዳ የተባለች የጸሎት ቤታችን ቤተ ክርስቲያን ነች ብለው ሊቃውንት ይናገራሉ። በዚህ ጊዜ ሕዝቅያስ ሲጸልይ እግዚአብሔር ኢሳይያስን እንዲህ አለው፣ ሂድ ወሰኩከ 15 ክራማተ፣ 15 ዓመት ያክል በዕድሜህ ላይ ጨምሬልሃለሁ ብለህ ንገረው አለው። ክብር ለልዑል አምላካችን ይሆንልን። የሀብታት ሁሉ መገኛ የምትባለው ቤተ ክርስቲያን ከስጋው ከደሙ ከሌሎች የቤተ ክርስቲያን ምስጢራት መገኛነቷ በተጨማሪ ዘመን ሀብት ነው፣ ዕድሜ ሀብት ነው። ሕዝቅያስ 15 ዓመት ያክል የተጨመረለት ፊቱን ወደ ግድግዳው አዙሮ ስለጸለየ እግዚአብሔርን ማረኝ ይቅር በለኝ ስላለ ይሄንን በገንዘብ የሚገኝ የማይገኝ ሀብቱን ሁሉ ሰጥቶ ሊያገኘው የማይችል 15 ዓመት ያክል ለንስሐ የሚሆን ዘመን ዘመኑ ካለቀ በኋላ እግዚአብሔር አምላካችን ለንጉሱ ለሕዝቅያስ ጨመረለት ማለት ነው። ክብር ለስሙ ይሆነልን። በተቃራኒ ይሄንን ተቃርነው የተገኙ ሰዎች ደግሞ ነበሩ። ለምሳሌ ንጉሱ አካዝያስ፣ አጭር አድርገን እሱን ታሪክ ብናይ ታሞ ሳለ እስኪ ሄዳችሁ ወደ ጣዖቱ፣ ወደ ዝንቡ፣ ወደ በዓል አምላክ ጠይቁልኝ ብሎ አራተኛ ነገሥት ምዕራፍ 1 ላይ ሰዎችን ልኮ ነበር። ያኛው ወደ ቤተ እግዚአብሔር ፊቱን አዙሮ በመጸለዩ እድሜው እንደተጨመረለት አካዝያስ የሚባለው ንጉሥ ደግሞ ወደ ምድር አዋቂዎች፣ ወደ ጠንቋዮች፣ ወደ ጣዖታት ካህናት ስለ በሽታዬ ጠይቁልኝ ብሎ ሰዎችን በመላኩ የቴስብያው ሰው ነቢዩ ኤልያስ የእግዚአብሔር መልአክ ወርደህ ንገረው ብሎት በውኑ ወደ ምድር አዋቂዎች ሰዎችን ትልክ ዘንድ ያንተን ደዌ የሚያርቅ አምላክ በሰማርያ የለ ሆኖ ነውን? በውኑ እግዚአብሔር እያለ እንደሌለ አድርገህ ስለቆጠርክ ከወጣህበት አልጋ ትሞታለህ እንጂ አትወርድም ብሎ ነቢዩ ኤልያስ ተናገረው። ከአልጋው ሳይወርድ ዘመን ሳይጨመርለት በዚያው ሞተ ማለት ነው። ለምን? በሕመሙ ወቅት ያኛው ፊቱን ያዞረው ወደ ግድግዳው ወደ ቤተ መቅደሱ ነው። ይሄኛው በሕመሙ ወቅት ፊቱን ያዞረው በምድር አዋቂዎች ነን ወደሚሉ አማልክት ነን ወደሚሉ ወደ እነዚያ ስለሆነ ነው ማለት ነው። በቃሉ ጋር ናችሁ ምዕመናን። ስለዚህ እናታችን ቤተ ክርስቲያን ሀብት ሁሉ የሚገኝባት ናት ስንል ስጋው ደሙ ብቻ የሚገኝባት ማለታችን አይደለም። እድሜው ያጠረበት ሰው እድሜው የሚረዝምባት፣ ጤናው የተዛባበት ሰው ጤና ስጋ የሚያገኝባት፣ ያለፉ ቅዱሳን አባቶቻችንን የምናገኝባት፣ አብን በቤተ ክርስቲያን እናገኘዋለን። ምን ሲያደርግ? ወልድ በተለየ አካሉ በዕለተ ዓርብ ባደረገው መስዋዕትነት ዛሬም በቤተ ክርስቲያን ሲሰዋ አብ ልጁ ሲሰዋ ከልጁ አይለይም። መንፈስ ቅዱስም በአምሳለ ርግብ ስጋውን ደሙን ሲያከብር፣ ህብስቱን ስጋው ሲያደርግ፣ ወይኑን ደሙ ሲያደርግ ይገኛል። ሳራም በድንኳኗ ውስጥ ሶስት መስፈሪያውን ዱቄት አንድ ዳቦ አድርጋ ጋግራ የመገበችው እሱን ዛሬ ደግሞ እርሱ ራሱ ህብስት ሆኖ በቤተ መቅደስ ለልጆቿ ምግብ ሲሆን በእርሱ ደስ ስትሰኝ እናገኛታለን። አባታችን አብርሃምንም በቤተ ክርስቲያን እናገኘዋለን። ያ ለልጁ ቤዛ ሆኖ የሰዋው ነጩ በግ እውነተኛው ምሳሌ ሆኖ እውነተኛው ኢየሱስ ክርስቶስ ሆኖ ሲያይ ሲያደንቅ እናገኘዋለን። እናታችን ሔዋንንም በልጇ በድንግል ማርያም ስትጽናና በቤተ ክርስቲያን እናገኛታለን። ነቢያቱንም የትንቢታቸውን ፍጻሜ ኢየሱስ ክርስቶስን ሲያዩ ሲያመሰግኑ በቤተ ክርስቲያን እናገኛቸዋለን። ቅድስት ቤተ ክርስቲያን የሀብታት ሁሉ መገኛ ናት። የደስታ ሁሉ መገኛ ናት። ሀብት ስጦታ ነው። በከንቱ የሚሰጥ ነው። ያለ ዋጋ የሚሰጥ ነው። ነገ እንዲሰጠኝ ተብሎ የሚሰጥ አይደለም ስጦታ።
ከሰውየው መቀበልን ሳይፈልጉ እንዲሁ ያለ ዋጋ ስለወደድነው ብቻ ስለሚያስፈልገው ብቻ የምንሰጠው ነው ሀብት ወይም ስጦታ። ቤተ ክርስቲያን የስጦታ ሁሉ የሀብታት ሁሉ መገኛ ናት ስንል እኛ እንደደከምነው ልክ የምናገኝባት አይደለችም። ጥቂት ደክመን ብዙ የምናገኝባት ናት። የእኛ ድካም ሸክላ ለመግዛት ላይበቃ ይችላል። በቤተ ክርስቲያን ግን ሸክላ ለመግዛት የሚበቃ ጥቂት ድካም ደክመን ዕንቁ እንቀበልበታለን፣ ወርቅ እንቀበልበታለን። 7 ቀን 5 ቀን ጹመን ጸልየን ለማይቆጠር ዘመን ለዘላለም የነፍስ እረፍትን የምናርፍበትን ዓለም መንግሥተ ሰማያትን እንገዛባታለን። ስለዚህ እናታችን ቤተ ክርስቲያን የሀብታት ሁሉ መገኛ ናት። ወደ ቤተ ክርስቲያን እንምጣ የሚለውን ትምህርት ለማስተማር ነው። በመጨረሻ ይሄንን ወር የኢትዮጵያ ቤተ ክርስቲያን መጨረሻ ላይ 13ኛ ወር ሆኖ እንዲቆጠር የተረፉትን ጥቃቅን የሚባሉ ደቂቃዎችን፣ የደቂቃ ሽርፍራፊዎችን፣ ቅጽበቶችን፣ ኬክሮሶችን ካልኢት ሳልሲት እያለች በባሕረ ሐሳብ ትምህርት የምንማረውን እነሱን ሁሉ ሰብስባ 5 ቀን 4 ቀን 6 ቀን አድርጋ 13ኛ ወር ስታደርግ ቤተ ክርስቲያን ምን ያክል ጠንቃቃ እንደሆነች አስረዳ። አንድ ደቂቃ አትባክንም። በቤተ ክርስቲያን አቆጣጠር የደቂቃዋ ሽርፍራፊ ቅጽበቷ ይቺ ሴኮንዷ እሷ እንኳን አትባክንም። ቤተ ክርስቲያን ይችን እንኳን ጠንቅቃ ቆጥራ ቀን ታደርጋታለች፣ ሌሊት ታደርጋታለች፣ ወር ታደርጋታለች። ታዲያ የዚች ቤተ ክርስቲያን ልጆች ሆነን ከዚች ቤተ ክርስቲያን መራቅ አይገባም ማለት ነው። የሀብታት ሁሉ መገኛ በሆነች በእናታችን ቤተ ክርስቲያን አምላካችን ያቆየን። ስብሐት ለእግዚአብሔር። ይቆየን።